የኢሳት ቀን በአዲስ አበባ። ኢሳት የተመሰረተበትን 9ኛ ዓመትና የገቢ ማሰባሰቢያ መድረክ የካቲት 9 ቀን 2011 ዓ.ም በሚሊኒየም አዳራሽ አካሂዷል። የአዲስ አበባ ከፍተኛ ቁጥር ያለው ሕዝብ በተገኘበት በተከናወነው ስነ ስርዓት ላይ ከአሜሪካ፣ ከአውሮፓ የመጡ የኢሳት ባልደረቦች ጨምሮ በምርጫ 97 የአውሮፓ ህብረት ምርጫ ታዛቢ ቡድን መሪ የነበሩትን አና ጎሜዝ በክብር እንግድነት ተገኝተዋል። የኢሳት ጋዜጠኞች አበበ ገላው፣ ሲሳይ አጌና፣ ደረጀ ሀብተወልድና ሌሎችም ንግግር ከማድረጋቸው በተጨማሪ የሙዚቃ ዝግጅት ተከናውኗል። ኢሳት በዚሁ ዝግጅት ላይ ከኬኬ ኃላፊነቱ የተወሰነ የግል ማህበር ባለቤት 5.6 ሚሊዮን ብር ድጋፍ ያገኘ ሲሆን ሌሎችም ድርጅቶችና ግለሰቦች ከፍተኛ የገንዘብ ድጋፍ ማድረጋቸው ታውቋል። ኢሳት ከገቢ ማሰባሰቢያ ያገኘውን ገንዘብ በአዲስ አበባ ዘመናዊ ስቱዲዮ ለመገንባትና ቢሮውን ለማጠናከር እንደሚያውለው ታውቋል።
ውድ ወገኖቼ፣ ዛሬ በመካከላችሁ ቆሜ የነጻነት አየር ስተነፍስ ታላቅ ኩራት ይሰማኛል። ዛሬ አምባገነንነትን የቀበርንበት፣ ነጻነታችንን ሙሉ በሙሉ ያወጅንበት ቀን ነው።
በ3 ወራት ጊዜ ውስጥ ነው ኢሳት ላይ ጥቃት የተሞከረው። በውስን አቅም በተወሰነ ጋዜጠኛ ያንን ጥቃት ለመቋቋም ተሞክሮ፣ በተለይ በመላው ዓለም የሚኖሩ ኢትዮጵያውያን ባደረጉት ድጋፍ 25 ጊዜ በላይ ከሳተላይት እየወረዱ መቀጠል መቻል፣ ይሄንንም ደግሞ ዛሬ አዲስ አበባ እስክንገባ ድረስ እውን ማድረግ ቀላል ነገር አይደለምና ይሄን ላሳኩ ወገኖች ሁሉ የኢሳት ተጽዕኖ ምን ያህል ከባድ እንደሆነ ደግሞ የሚያስረዳው ሌላው ከሳተላይት ላይ በማውረድ ኢሳትን ማቆም እንደማይችሉ ሲያረጋግጡ ጋማ ኢንተርናሽናል የተባለው የጀርመን ኩባንያ አለ። ከሱ በመቶ ሺዎች ዶላር ሶፍትዌር በመግዛት በኢሳት ጋዜጠኞች ላይ የስለላ ሙከራ አደረጉ። ያም ሲቲዘን ላብ የተባለ ካናዳ ውስጥ የሚገኝ ኩባንያ ደረሰበት። ይሄ ነገር ዓለም አቀፍ ዜና በመሆኑ ዋሽንግተን ፖስት ላይ February 13 2014 በፊት ለፊት ገጽ ላይ የውጭ ሀገር መንግስት በአሜሪካ ግዛት ውስጥ ስለላ እያካሄደ ነው በሚል የኢሳት ጋዜጠኞችን፣ የመብት ተሟጋቾችን እና የሚመለከታቸው ነገሮች ቃለ ምልልስ አድርጎ ያወጣበት ሁኔታ አለና ኢሳት የተጓዘበት በርካታ ጎዳናዎች እንዳሉ ያለፈና የወጣ እርምጃ እሱን ለማስታወስ ነው። ለኢሳት ተሰሚነት አስተዋጽኦ ያደረጉትንና በኢሳት ፕሮግራም ውስጥ በአዘጋጅነት ጭምር ተሳታፊ የነበሩት አንጋፋው ጋዜጠኛ ሙሉጌታ ሉሌ፣ ጋዜጠኛ ንጉሴ ጋማ፣ አቶ ፈቃደ ሸዋቅና በሕይወት ኖረው ይህንን ቀን ባያዩትም ጥረታቸው ለዚህ በመብቃቱ ለቤተሰቦቻቸው መጽናኛ እንደሆነ እናምናለን። ለፕሬስ ነጻነት ሲሉ ዋጋ የከፈሉ፣ በተለይም በነጻ ፕሬስ ውስጥ ሕይወታቸውን ጭምር ለሰጡት መስዋዕትነታቸው ከንቱ አለመሆኑ አይተናልና እናመሰግናቸዋለን። ኢሳትን ከምስረታው ጀምሮ በልዩ ልዩ ዘርፍ በማገልገል አስተዋጽኦ ላደረጉ ሁሉ ከፍተኛ ምስጋና እናቀርባለን።